ሰላምታችን ባላችሁበት ይድረሳችሁ ክቡራትና ክቡራን አድማጮቻችን። ይህ ኤክሳብ አዲስና ካልስ ከፋና ኤፍኤም 98.1 ጋር በመተባበር ዘወትር ሰኞ ከቀኑ 8 ሰዓት እስከ 9 ሰዓት ወደ እናንተ የሚያደርሱት ሳምንታዊ የሬዲዮ ፕሮግራማችን ነው። አሁን አሁን ይጀምራል። በዛሬው ፕሮግራማችን እንግዳ ይዘንላችሁ መጥተናል። እንግዳችን ከእኛ ጋር በሚኖራቸው ቆይታ ዙሪያ እጅግ ብዙ ያነበቡ፣ ያስተማሩ፣ ያሰለጠኑ፣ የተናገሩ እንዲሁም ደግሞ ጠንካራ የህይወት ተሞክሮና ምስክርነት ያላቸው ሰው ናቸው። ዮናታን ተኬ ይባላሉ። አድማጮቻችን እንደምታውቁት አሁን በ leadership፣ በ entrepreneurship ዙሪያ የሚያተኩር የሬዲዮ ፕሮግራም ነው። መሪዎችን ደግሞ ለየት ከሚያደርጋቸው ጉዳዮች መካከል አንደኛው በችግር ጊዜ፣ በውጥረት ጊዜ ወይም በቀውስ ውስጥ ማንነታቸው የሚገለጥበት፣ የመሪነት ክህሎታቸው ጎልቶ የሚወጣበት አጋጣሚያቸው ነው። በስራ ፈጠራም፣ በቢዝነስ ውስጥም፣ በአመራር፣ በማህበራዊ የሚሆን በፖለቲካዊ ጉዳይ ውስጥ የተለያዩ ቀውሶች የየራሳቸውን መሪዎች ይዘው ሲነሱ እናስተውላለን። እንግዲህ የዛሬ ቆይታችን የሚያተኩረው በዚህ ጉዳይ ይሆናል። እንግዳችን ዮናታን ተኬ የሶስት ልጆች አባት፣ የዴስቲኒ አካዳሚ ተባባሪ መስራችና መሪ፣ ኤዲፋይ የተባለ በትምህርት ዙሪያ የሚሰራ ዓለም አቀፍ ተቋም ውስጥ የኢትዮጵያ ዳይሬክተር በመሆን ያገለግላሉ። ጥሪያችንን አክብረው ወደ ፕሮግራማችን ስለመጡ እጅግ በጣም ደስ ብሎናል። እንኳን በደህና መጡ አቶ ዮናታን።
እኔም አመሰግናለሁ።
እንግዲህ ዛሬ የምናወራው በቀውስ ውስጥ፣ በውጥረት ውስጥ፣ በችግር ውስጥ መሪ ሆኖ አሸናፊ ሆኖ መውጣት ይቻላል እንላለን በ leadership ዙሪያ ስናስተምር። ምን ያህል እውነት ነው ይሄ አስተሳሰብ ወይም ይሄ አባባል ወይንስ እንደው cliché የተለመደ ንግግር ነው? እውነት ችግሮች፣ ቀውሶች የየራሳቸውን መሪዎች፣ የየራሳቸውን አሸናፊዎች ይፈጥራሉ? እንግዲህ ከዚህ በኋላ ባለው ጨዋታችን አንተ እያልኩ ልቀጥልና አገራችን በማህበራዊ ጉዳይ፣ በትምህርት፣ በጤና፣ በቢዝነስ፣ በብዙ ጉዳዮች ላይ በርካታ ቀውሶች ተደቅነውባት ያለበት ታሪካዊ ጊዜ ውስጥ ነው የምንገኘው እና አሁን የሬዲዮ ፕሮግራም ደግሞ መሪ ሆኖ ለመነሳት ጊዜው አሁን ነው ብለን ስለምናምን ነው የጀመርነው። እና በዚህ ሁሉ ችግር ውስጥ መሪ ሆኖ አሸናፊ ሆኖ መውጣት ይቻላል?
አመሰግናለሁ ይህን እድል ስለሰጠኝ። በመሰረቱ በመሪና በሌላው መካከል ልዩነት የሚፈጠረው በችግር እና አስቸጋሪ በሆኑ ጊዜዎች ውስጥ ነው። መሪዎች ችግሮችን ከመቀበል ይልቅ የመለወጥ አዝማሚያ ያላቸው። አብዛኛው ሰው ችግሮች ጋር እንዴት አብሮ እንደሚኖር ወይ ደግሞ adaptive የምንለው culture ይይዛል። መሪዎች ግን አይ ይሄን ነገር መቀበል የለብንም፣ እንዲያውም ከዚህ ጨለማ ውስጥ ብርሃን ማውጣት እንችላለን የሚል አመለካከት አንዱ የመሪነት ባህሪ ነው። ለመምራት መፍትሄ ማምጣት፣ አቅጣጫ መጠቆም አስፈላጊ እንደሆነ ይታወቃል እና መሪዎች የሚያስፈልጉት አጣብቂኝ በሆኑ ሁኔታዎች ውስጥ ነው ይመስለኛል። አለበዚያ መሪ ራሱ ለምን ያስፈልጋል የሚለው ጥያቄ መጠየቅ ይቻላል። በተለይ ሀገራችን በቀውስ ጊዜ በምትሆንበት ጊዜ የማህበራዊ፣ የኢኮኖሚያዊ፣ የፖለቲካዊ የተለያዩ ችግሮች ውስጥ ሰዎች ሁሉ ልብ ብለህ ከሆነ የመሪ ያለህ የሚል ጩኸት ነው የሚጮሁት እና ታሪክም ስንመለከት መሪዎችን መሪ ያስባላቸው የነበረውን አስጨናቂ ሁኔታ የመቀየር ብቃታቸው፣ በታሪክ ውስጥ ያየናቸው ሰዎች ሁሉ ሁለተኛ ዓለም ጦርነት እንደነ ዊንስተን ቸርችል አይነት ሰዎችን ያስነሱበት ጊዜ ነበረ። ዊንስተን ቸርችል ከዛ በፊት በነበረው ጊዜ በአንደኛ ጦርነት በሰራቸው ስህተቶች እንዲያውም ከስራ ሁሉ ተባሮ ቤት ውስጥ ቁጭ ብሎ ስዕል ሲስል የነበረ ሰው ነው።
ሀዘንተኛ።
ሀዘንተኛም ሰው ነበረ። ግን crisis ብዙን ሰው አንገት ሲያስደፋ መሪዎችን ግን አንገታቸውን ቀና እንዲያደርጉ የማድረግ ብቃት አለው እና በመሪና መሪ ባልሆነ ሰው መካከል እንዲያውም ልዩነትን የሚፈጥረው crisis ይመስለኛል ወይ ማናቸውም ጭንቀት ይመስለኛል። እና የመሪን አስፈላጊነት የሚሰመረው አስጨናቂ ጊዜዎች ሲመጡ ነው እና አሁንም ባለንበት ሁኔታ ውስጥ ሀገራችን ብዙ መሪዎችን የምትፈልግበት በኢኮኖሚውም፣ በፈጠራውም፣ በትምህርት ዘርፍ፣ በተለያዩ ዘርፎች መንገድ ጠቋሚ የሆኑ አዳዲስ ሀሳብን ማመንጨት የሚችሉ ሰዎች የሚፈለጉበትና መፈጠርም ደግሞ ያሉበት ሁኔታ ነው ብዬ አስባለሁ።
በንግድ ላይ ይኸው መርህ ይሰራል? በ entrepreneurship ዙሪያ?
Yeah፣ እሱማ ዋናው መሰረት እኮ እሱ ነው። ንግድ መጀመሪያ ንግድን define እናድርገው። ፈረንጆች ምን ይላሉ? "Find need, meet that need, you have business" ይላሉ።
በአማርኛ
በአማርኛ ስነው
እጥረት ወይም ችግር ያለበትን ጉዳይ ፈልግ፣ ያንን ችግር ፍታ ወይም ያንን ጉዳይ አቅርብ፣ ያኔ ቢዝነስ ይኖርሃል።
ለምሳሌ አሁን ብዙ የተማረ ሰው ነጋዴ መሆን የማይችለው ለዛ ነው።
እንዴት?
ምክንያቱም የሚጠይቀው ምን እችላለሁ ብሎ ነው እንጂ ምንድን ነው የሚፈለገው ብሎ አይጠይቅም። ስለዚህ እኔ ሳይኮሎጂ ነው ያጠናሁት፣ ስለዚህ ነጋዴ መሆን አልችልም። እኔ political science ነው ያጠናሁት፣ ስለዚህ ሁል ጊዜ የሚያደርገው ምን አለኝ ነው። ግን መርካቶ እንሂድ፣ ምንም training የሌላቸው ሰዎች ምን ያዋጣል ነው የሚሉት። ምንድን ነው ሰው የሚፈልጋል?
ሰው ምን ተቸግሯል?
ምን ተቸግሯል የሚለው ሽንኩርት ነው የሚፈልገው ከተባለ ትላንትና spare part ያስመጣ የነበረ ሰው እኔ እኮ spare part አምጪ ነኝ ብሎ ዝም አይልም፣ ተውና ሽንኩርት ጋር ይገባል።
አይቆምም።
ምክንያቱም የንግድ ምንድን ነው ወይም entrepreneurship ምንድን ነው ሲባል በአጭሩ ችግር የሆኑ ፈታኝ የሆኑ ሁኔታዎችን ፈጠራ በታከለበት መንገድ መፍትሄ የመስጠት ችሎታ ያላቸው ሰዎች ናቸው። በነገራችን ላይ entrepreneurship ነጋዴዎች አይደሉም፣ የፈጠራ ሰዎች ናቸው። የፈጠሩት ነገር ግን ሀብት ያመጣላቸዋል። ከመጀመሪያውም ሀብት ፈልገው አይደለም፣ ችግር ለመፍታት አስበው ነው። በቅርቡ አንድ ጊዜ አንድ የዶሮ እርባታ ያለው ሰው፣ ደች ሰው አገኘን እና እንዴት ነው ያዋጣል ወይ አልነው። ከዛ ገንዘብ ወደህ ወደ ዶሮ እርባታ ብትገባ ትከስራለህ አለ። ዶሮ ወደህ ወደ ዶሮ እርባታ ብትገባ ግን ገንዘብ ታገኛለህ አለ። So entrepreneurs ገንዘብ ፍለጋ አይደለም የሚሮጡት፣ መፍትሄ ፍለጋ ነው የሚሮጡት። መፍትሄው ደግሞ ገንዘብ ያመጣላቸዋል።
መፍትሄ ደግሞ አለ ከተባለ ችግር አለ ማለት ነው። መፍትሄ የሚፈልግ አንዳች ጉዳይ አለ ማለት ነው።
በጣም አይሁዶች የሚጸልዩዋቸው ጸሎቶች አሉ። አንደኛው ምን ይላል? እግዚአብሔር ሆይ ችግር ስለፈጠርክ እናመሰግናለን፣ ምክንያቱም ችግር ባይኖር እኔ ስራ አይኖረኝም ይላል። ሐኪም ሐኪም የሚሆነው በሽታ ስላለ ነው። አስብ እስኪ አንድ ሐኪም ጓደኛ ሰሞኑን በጣም ተበሳጭቻለሁ፣ ቢሮ የሚመጣው በሽተኛ ብቻ ነው ቢልህ የታመመው እሱ ነው ማለት ነው። የበሽተኛ መኖር ነው እሱን ተፈላጊ ያደረገው። ስለዚህ በማንኛውም ዘርፍ ስትመለከት የሆነ ችግር ስላለ ነው እኛ የተፈለግነው። ማንም ሰው ዛሬ የሚያዳምጠን ሰው ስራው አስፈላጊ የሆነው በዛ ስራ መስክ የሚፈታ ችግር ስላለ ነው።
ችግር ባይኖር ያ ስራም ያ ባለሙያም አያስፈልግም።
ስለዚህ ስለ ችግር ማመስገን አለብን። ምክንያቱም ስራችንን ያገኘነው ከችግር ነው። የመብላት ፍላጎት ስላለ ነው ካፌ የምትከፍተው። ሰዎችን ከአንድ ቦታ ወደ አንድ ቦታ ላይ የመሄድ ፍላጎት ስላላቸው ነው ታክሲ ወይም ራይድ የምትጀምረው። እያንዳንዱ ቢዝነስ የሚከፈተው የሆነ ሰውን ፍላጎት። እኔ አንድ ሻይ ቤት ስገባ በጎ አድራጎት ላደርግ ይህንን ባለ ሻይ ልባርከው ብዬ አይደለም የምገባው። ሻይ የመጠጣት ፍላጎት አለኝ። እሱ ደግሞ አንድ rabbi አሉ፣
Rabbi የአይሁድ
አስተማሪ ዳንኤል ላፒንግ የሚባሉ ሰውዬ እና የጻፉት መጽሐፍ አለ Thou Shalt Prosper የሚል። እና አንዱ አይሁዶች ከሚያመሰግኑባቸው ነገሮች ውስጥ አዳምን አስብ ይላሉ። አዳም ዳቦ ለመብላት ቢፈልግ ማረስ አለበት፣ መዝራት አለበት፣ 6 ወር ምናምን መጠበቅ አለበት። ከዛ የተዘራውን ማጨድ አለበት፣ ከዛ መፍጨት አለበት። እንደዚህ ግን እንዳይሆን አሁን እግዚአብሔር ዳቦ ጋጋሪ ፈጥሮልኛል። ስለዚህ ዳቦ ጋጋሪው ቤት ሲሄድ ይህን ሁሉ ስራ እኮ ነው የነበረ የምሰራው። አሁን ግን እግዚአብሔር ይህን ዳቦ ጋጋሪ ስለፈጠረልኝ ስለ ዳቦ ጋጋሪው አመሰግናለሁ፣ ስለ ባለ ታክሲው አመሰግናለሁ፣ ልብስ ስለሚሰራው ሰውዬ አመሰግናለሁ። ይሄ ጸሎታቸው ውስጥ
አዳም ቢሆን ኖሮ ልብስ ሲፈልግ ፈትሎ
ፈትሎ አባስቶ ምን ብሎ እና አስቡት ይላል።
አዳውሮ
ስለዚህ ስራዎችን በአካባቢያችን ያሉ ስራዎች በሙሉ ከ need የመነጩ ናቸው ወይ ከፍላጎት የመነጩ ናቸው። እና entrepreneur ምንድን ነው ካልከኝ፣ entrepreneur ማለት ማህበረሰቡ የሚያነክስበት ወይም ደግሞ የሌለውን አንድ ቀዳዳ አይቶ በዛ ቀዳዳ ውስጥ መፍትሄ የሚሰጥ ሀሳብ ይዞ የሚመጣ ሰው ነው።
ይህንኑ መርህ ወስደን አሁን አገራችን ላለችበት ማህበረሰባዊ ቀውሶች፣ የተለያዩ ማህበራዊ ቀውሶች መተግበር እንችላለን? ይሰራል ይኸው መርህ?
100%። በመጀመሪያ ደረጃ ትልቁ ችግራችን በመጀመሪያ ደረጃ እንትና ቡድሃ ምን ይላል? የመጀመሪያ አስተምሮ life is difficult ነው።
ህይወት ወደንም ጠላንም አስቸጋሪ ነው፣ ፈተና አለው።
ከባድ ነው።
እና እሱን ሀሳብ ወስዶ አንድ ስኮት ፔክ የሚባል ሰው ሲጽፍ ምን ይላል? ህይወት አስቸጋሪ ናት፣ እኛ ላይ ግን በራሳችን ላይ ከጨከን ህይወት ቀላል ትሆናለች ይላል። እና አሁን ይህ ሁሉ crisis፣ በዙሪያችን ያለው ውድቀት ወይም ባዶነት የፈጣሪ ያለህ የ entrepreneur ያለህ የሚል እንትን ነው። አሁን ትልቁ ችግራችን ትግሉ ምንድን ነው ብትለኝ፣ እስከ ዛሬ የለመድነውን ነገርም ላለመልቀቅ መታገልና ወደ አዲስ ሆነ ወደሚያዋጣ ነገር መሄድ አለመፈለግ ነው። ካልሆነ ግን አሁን ብዙ ነገሮች እንዲያው እድል ተፈጥሯል ማለት ነው። ብዙ ሰዎች የሚላሉ ውጭ ሀገር ከመኖር ኢትዮጵያ መኖር ከባድ ነው ይላሉ። እኔ ደግሞ አይ ውጭ ሀገርማ already በየስራ መስኩ
መልስ አግኝተዋል።
ብዙ መልስ ያገኙ ጉዳዮች ናቸው። ምንም አዲስ ነገር አትፈጥርም። እኛ ጋር ግን ብዙ ቀዳዳ ስላለ አንዱን ቀዳዳ መድፈን ትችላለህ።
መፍጠርም መኮረጅም ትችላለህ።
አታይም እንዲ አሁን እኮ የተፈጠሩ ስራዎችን ራሱ ብደግማቸው ራሱ ገና በ economics market ኡ saturate አላደረገም ወይም ደግሞ በቂ የሆነ ምርት አልተገኘም። ስለዚህ የትኛውም ቢዝነስ አሁን የትርፉ መጠን ይለያያል እንጂ አትራፊ ነው በኢትዮጵያ ውስጥ።
ስለሆነ ማህበራዊ ጉዳዮችም ላይ በቀውስ ጊዜ መሪ ወይም የመፍትሄ ባለቤት ሆኖ ለመነሳት እንደውም ጥሩ ትክክለኛ ጊዜ ነው ማለት ነው።
በጣም አስደናቂ ጊዜ ነው። ምክንያቱም አሁን ሰዎች ማሰብ ያለባቸው በተማሩት ነገር ላይቀጠሩ ይችላሉ። በነገራችን ላይ ትምህርት በዋናነት ነጻ መውጣት ሲገባው እያሰረን ነው።
ስራ
ማስታወቂያ እንኳን ስንመለከት ከኛ field ውጭ ሌላ ማስታወቂያ አንመለከትም፣ ከዚህ ውጭ አይደለህም ብሎ ነግሮናልና። ትምህርት ግን ትምህርት ቤቱ ሲወሰድካቸው research methodology ማለት ችግርን identify ማድረግ፣ ያ ችግር ለምን ተፈጠረ የሚባለው መፍትሄ ማሰባሰብ፣ መረጃ ማሰባሰብ፣ እነዚህ ክህሎቶችን ወደ entrepreneurship መውሰድ ትችላለህ፣ ወደ ሌላ ስራዎች መውሰድ ትችላለህ። እና የግድ ባዮሎጂ ተመርቀህ የባዮሎጂ ስራ ካላገኘው ብሎ ማሰብ ደካማ ነው ብዬ አስባለሁ። ያ ነው አእምሯችንን እንትን ያለው። አሁን በባዮሎጂ ስራ ከሌለ ስራ የለም እዚህ ሀገር ነው የሚባለው። ግን ስራ አሰሪዎቹን ደግሞ ጠይቅ። ባለቤቴ ያው እንደ ቅድም እንደተናገርከው ትምህርት ቤት አላት። ቁጥር አንድ ችግሯ የአስተማሪ አለመኖር ነው።
የሰራተኛ መጥፋት።
ቁጥር አንድ ችግሯ ትላንትና ስናወራ ነበረ። ገና አሁንም የምፈልጋቸውን ያክል ሰዎች ማግኘት አልቻልኩም ነው የእሷ ትልቁ ጥያቄ። በየትኛውም መስክ ሂድና ጠይቅ። የአሰሪው ትልቁ ችግር ሰራተኛ አለመኖር ነው። እና ይሄ ብዙ ሰው ሊያምን አይችልም። እኔ አንድ ጊዜ ወጣቶችን ከጎዳና ላይ አንስተን የስራ ለውጦችን እንሰጥ ነበረ። የስራ ትምህርቶችን አሰርተን ወደ ስራ እንዲገቡ እናደርግ ነበር። ከዛ አንድ የፋብሪካ ባለቤት ሄድኩኝና እባክህን ያሰለጠናቸው 12 ልጆች አሉ፣ የተወሰኑትን ትቀጥርልናለህ ወይ አሉት። ስለ ሳቀና 12ቱንም ቀጥራቸዋለሁ አለኝ። እንደዚህ ደግሞ አሰልጥነህ 100 ይዘህ ብትመጣም እቀጥራቸዋለሁ አለኝ። ደነገጥኩኝ። ምን ማለት ነው ሲባል እኛ እኮ የስራ ባህሪ ያለው committed የሆነ ታማኝ የሆነ ሰው እናገኝ እንጂ ምርታችንና ፋብሪካችንን ለማስፋት ትልቅ ራዕይ ነው ያለን። እሱ አለመኖሩ ነው ተወስነን የተቀመጥነው።
ገበያውንም ወስኖ የያዘው ይሄ የሚሰራ ሰው አለመኖር ነው።
Exactly። አሁን በስራ ፈትና በስራ አጥ መካከል ልዩነት እንዳለ አውቃለሁ። ስራ አጥ በቀላሉ ስራ ያጣ ማለት ነው። ስራ ፈት ደግሞ ከስራ ጋር የተፋታ ማለት ነው።
አንድ የሚስት ያለህ የተባለ ቲያትር ላይ ሁለት ገጸ ባህሪያት በዚህ ጉዳይ ይከራከራሉ። ምንድነው ስራ ሲለው አንደኛው አንደኛውን ስራ አጥ ሲለው ስራ አጥ ነህ ስራ ፈት ይለዋል። አይ ስራ አጥ ነኝ እና ስራ አጥ ነኝ የሚለውን ለማሳመን ብዙ ይጥራል። ነገር ግን ሰውየው አይ ስራ ፈት ነህ የሚለውን ይወስድበታል። አሁን ደግሞ አንተም ደግመህ አነሳኸው፣ እስቲ ለአድማጮቻችን አብራራልን። ልዩነቱ ምንድን ነው?
በነገራችን ላይ አንድ ስራ ስራ የሚሆነው ሲከፈል አይደለም። አልጋ ማንጠፍ ቢከፈልም ባይከፈልም ስራ ነው። አካባቢያችንን ንጹህ አድርጎ መያዝ ቢከፈልም ባይከፈልም ስራ ነው። አሁን እኛ ብዙ ጊዜ የሚከፈለውን ብቻ ነው ስራ የምንለው። ግን ብዙ በእኛ አቅም የምንለውጣቸው አካባቢያችን ላይ ያሉ ነገሮች አሉ። አንድ በጣም የምወደው ጓደኛ አለኝ እና በጣም በቆሻሻ በሆነ ሰውና ቆሻሻ ባልሆነ ሰው መካከል ያለው ልዩነት አንድ ባሊ ውሃ ነው ይላል። በሌላ አባባል አካባቢያችንን ንጹህ ማድረግ በራሱ እንችላለን። ብዙ ወጣቶችን ስመለከት የስራ ያለህ የሰራተኛ ያለህ የሚል ነገር በዙሪያቸው ከቧቸው እነሱ ግን ስራ እየፈለጉ ነው። በነገራችን ላይ ደግሞ ስራ አንተን መጥቶ የሚያገኝህ ነገር አይደለም፣ አንተ ሄደህ የምታገኘው ነገር ነው። ፈረንጆች የሚላሉ በህይወቴ ውስጥ ካገኘኋቸው መልካም አጋጣሚዎች ይልቅ የፈጠርኳቸው መልካም አጋጣሚዎች ይበልጣሉ ይላሉ። ለምሳሌ የባለቤቴ ጓደኛ ያለች አሁን በጣም successful business አሏት እና አንድ ጊዜ ስትነግረን ከ commerce ነው የተመረቀችው። Commercial ተመርቃ ቤተሰቦቿ በጣም በችግር ስላስተማሯት ስራ ወዲያውኑ ማግኘት አለባት። ምክንያቱም ከባድ የሆነ ሁኔታ ውስጥ ነው ያለፈችው። ስለዚህ ምንድን ነው ያደረገችው? ልክ course work ኳን እንደጨረሰች እና የሆነች ጊዜያዊ ዲግሪ እንትን እንደሰጧት ወዲያውኑ CV አዘጋጅታ ወደ 500 የሚሆን CV ነው ያሳተምኩት አለች። እና ስራ በቃ ባየው በክሊኒክ ባየው ግሮሰሪ ባየው ቁጥር accountant ስለነበረች ሁሉም ጋር 2 ቀን ፈጀብኝ በትኜ ጨረስኩኝ አለች። ከዛ በሚቀጥለው ቀን ተደወለልኝ፣ ለ interview እንድትመጪ እንፈልግሻለን ሲባል የት ነው ስላት ሰውየው ተናደደብኝ። የት እንዳስገባሽ እንኳን CV ሽን አታውቂም እንዴ ያለኝ አለች። አዎ አላውቅም አልኩት አለች። ነገረኝ። በሶስተኛ ቀን ስራ አገኘሁኝ አለች። ብዙዎቹ ጓደኞቿ ከ2 ዓመት በኋላ ስራ እየጠበቁ ነው፣ ያላገኙም አሉ።
ያላገኙም አሉ።
እና ምንድን ነው ጠቅላይ ሚኒስትሩ ስላረቀው ቤታችን ድረስ ባካችሁ እሳቸው ለቀዋል እና ሚለን አጋጣሚ እንደማይፈጠር ማሰብ መቻል አለብን። የሆነ ቦታ ላይ መጀመር አለብን። ምንም እንኳን ትልቅ ራዕይ ቢኖረንም ትልቅ ልብ ቢኖረንም የሆነ ቦታ ላይ መጀመር አለብን። እና አሁን በዚህኛ ማህበረሰብ ውስጥ committed የሆኑ ሰዎችን፣ ለስራ ፍላጎት ያላቸው ሰዎችን፣ ለውጥ ለመፍጠር ያላቸው ሰዎችን ባፈራን ቁጥር አካባቢያችንን መቀየር በጣም ይቻላል ብዬ አስባለሁ።
ስለሆነ ይኸው ለቢዝነስና ለ entrepreneurship የምንከተለው መርህ ለማህበረሰብ ለውጥ፣ ለማህበራዊ ጉዳዮቻችንና ህይወታችንን መተግበር ይችላል ማለት ነው። ይሄ ደግሞ ችግርን የምንረዳበትንም መነጽር ያስተካክለዋል። እንደውም ቅድም ያነሳኸው ጸሐፊ ስኮት ፔክ የሚባለው Road Less Traveled፣ ብዙም ያልተሄደበት መንገድ የሚለው መጽሐፉ ላይ ገና ሲጀምር የሚነሳው ህይወት ከባድ ናት፣ ልክ እንደ ቡድሃ አስተምህሮ። ታዲያ ይሄ ህይወት ቀላል ናት፣ ጥሩ ናት፣ easy ነው የሚለው አስተሳሰብ ከምን ውስጥ ነው የመጣው? ወይስ ሃይማኖቶች ያንን ይሰብካሉ? ያንንስ ቃል ይገባሉ?
Definitely I think እሱ ነው ለህይወት ያለን አመለካከት በጣም ግራ የተጋባ ነው። ምክንያቱም መልፋትን፣ መስራትን፣ መድከምን ከርግማን ጋር አያይዘነዋል። በሰላም መኖርን፣ ባለጠጋ መሆንን ከብልጽግና ጋር አያይዘነዋል እና የአይሁድን ባህል ስትመለከት የተባረከ ሰው ማን ነው ካልከው ብዙ ቅራቅንቦ ያለው ሰው ነው። ይሄ ደግሞ የሚያሳየው እግዚአብሔር በሱ ህይወት ደስተኛ መሆኑን ነው የሚል አይነት አመለካከት አለ። በብዙ መከራና በብዙ ልፋት የሚያልፍ ሰው ደግሞ የሆነ ነገር በህይወቱ ውስጥ ጎድሏል እና ድህነት ኃጢአት ነው ወይም ማጣት ኃጢአት ነው ብሎ የሚያስተምሩ ትምህርቶች አሉ። እና አንዳንድ ጊዜ ደግሞ ግልባጩ ድህነትም ጽድቅ የሆነበት ቦታ አለ። ደግሞ እንደ ጽድቅ ተደርጎ የሚታይበትም ቦታ አለ። በነገራችን ላይ ድህነት በራሱ ጽድቅም አይደለም ኃጢአትም አይደለም። የተለያዩ ሁኔታዎች የሚፈጥሯቸው ነገሮች ናቸው። ግን ማህበረሰቡ እንዳይለው በነገራችን ላይ አንድ ጊዜ አንድ ቦታ ስልጠና ስሰጥ አንድ ጥያቄ ጠየቅኩኝ። ጣራችሁ ተበስቶ ልክ አልጋችሁ ባለበት ቦታ ላይ ቢያንጠባጥብ ምን ታደርጋላችሁ ስል አብዛኛው ከ90% በላይ አልጋውን ወደ አንድ አቅጣጫ ገፋ እናደርግና የሆነ ባልዲ እናስቀምጣለን የሚል መልስ ነበር። ጥቂት ሰዎች ናቸው ወጥተን ጣራውን ቀዳዳውን እንደፍናለን ያሉት። ይሄ የህይወት approach ነው።
ምንን ያሳያል? በባህላችን በማህበረሰባችን ውስጥ
Adaptivity ችግሩን ከመቀየር ይልቅ ከችግሩ ጋር እንዴት አብሮ መኖር እንደሚቻል ማሰብ ነው። እና የብዙዎቻችን ለውጥ ምንድን ነው? በቃ እንዴት ነው ከዚህ ችግር አሁን ኑሮ ውድነት አለ እንዴት ነው የማደርገው ሲባል maybe ገላን ሄጄ ቤት እከራያለሁ ነው የሚለው። እንዴት ተጨማሪ ገቢ ያገኛለሁ ሳይሆን የሚያስበው እንዴት ነው ወጪን የምቀንሰው ነው የሚያስበው። ልክ ነው። አሁን ወጪን መቀነስ አንዱ አካሄድ ሊሆን ይችላል፣ ግን ብቸኛው አካሄድ ግን አይደለም። ገቢን መጨመር ደግሞ ሌላኛው አይነት አካሄድ ሊሆን ይችላል።
አለ።
አሁን ምዕራባውያን ላይ ስመለከት አሁን ብዙ ጓደኞቼ መኪናቸውን እንደ Uber ይጠቀሙበታል። ስለዚህ ከስራ ወደ ስራ ሲሄዱና ከስራ ሲመለሱ ጥሩ ስራ አላቸው።
ስራ ይሰራሉ።
እና ለምንድነው እንደዚህ የምታደርገው ስለው አንዱን vacation ኔን በዚች እየሰራው ነው ማጠራቅመው። ባለፈው ኢትዮጵያ የመጣሁ ጊዜ ይሄን 3,000 4,000 ብር ዶላር ይዤ የመጣሁት በዚች በ Uber በመመላለሳት ነው እና ለእንጀራ አይደለም የምሰራው፣ ግን ለትርፍ ነገሬ ብዙዎቻችን አሁን እኔ የተማርኩ ሰው ነኝ፣ እንዴት ነው Uber ምነዳው ወይም Ride ምነዳው የሚል ትምክት አለን።
በዚህ ነው።
ግን ገቢያችንን የምንጨምርባቸውን ብዙ መንገዶችን መፈለግ ነው የለውጥ መንገድ። እና adaptive ነን። በነገራችን ላይ ምን ያክል አካባቢያችንን እንቀይራለን፣ ምን ያክል ሁኔታዎቻችንን እንቀይራለን ሳይሆን እንዴት ነው ከዚህ ችግር ጋር አብሬው የምኖረው።
የምኖረው
ስለዚህ ማንጠባጠቡን ይቀጥላል ጣራው፣ እኔ ደግሞ በአንድ ጥግ ላይ በሰላም እኖራለሁ።
አልጋዬን ጠጋ አድርጌ።
አንድ ጊዜ የሆነ ስልጠና ስሰጥ የአንድ ትልቅ መስሪያ ቤት ማኔጀር ነው ይሄን ስናገር፣ ሂልተን ነበር ስልጠናው እና ሰውየው ተፈናጥሮ ተነሳ። ምን እንደሆነ አልገባኝም እና ሄዶ ጥግ ላይ ቆመ። ከዛ ሻይ ረፍት ላይ ምንድን ነው ቅድም የሆንኩ ስለው እኔ የዚህ መስሪያ ቤት general manager ነኝ፣ በጣም ብዙ ብር ነው የሚከፈለኝ፣ የራሴ ቤት አለኝ፣ መኪና አለኝ። እናቴን ልጠይቅ ኳስ ሜዳ አካባቢ ሄጄ ነበር እና በድህነት ነው ያደግነው አለ። ሁለት አልጋዎች ያሉበት አንድ ትንሽ ቤት ጠባብ ክፍል ውስጥ ከወንድሞቼና ከእህቶቼ ጋር እናቴ ጋር ሆነን ነው ያደግነው እና ከእናቴ ጋር ነበርኩኝ እሑድ አለኝ ትላንትና። እና አንዱ አልጋ ስር ክረምት ሲመጣ የሚያንጠባጥቡ ቦታዎች አሉ የምናውቃቸው፣ ለእነሱ መደቀኛ የሚሆኑት ጣሳዎች ተደርድረዋል።
አልጋ ስር ውስጥ።
አልጋ ስር እነዚህም ነገሮች አሁንም አሉ ብዬ አስቤ ሳቄ ነው የወጣሁት። ግን ጣራውን ልድፈነው ብዬ አላሰብኩም ማለት ነው።
እንግዲህ በማኔጀር ደረጃ ያለ ሰው ነው።
በጣም ማለት አቅሙ አለው፣ ችሎታው አለው፣ በሙሉ ቤቱንም መቀየር የሚችል ሰው ነው።
ትልቅ ደረጃ
ግን ምንድን ነው በቃ part of የኑሯቸው የቤት እቃቸው ውስጥ እነዚህ ጣሳዎች ለክረምት ጊዜ የሚሰጡ አገልግሎት ስላላቸው በስነ ስርዓት ተቀምጠው እና የት የት እንደሆኑ ቀዳዳዎች ይታወቃሉ።
ለዚህ ይሆን አንዳንድ ጊዜ መባከን የሌለባቸውን ቀውሶች፣ ችግሮች የምናባክነው በፖለቲካም በማህበረሰብ ህይወታችንም ውስጥ በንግድ አጋጣሚም ውስጥ በቃ ችግር እንደዚህ በረከት ከሆነ እኛ ደግሞ ላያስችል አይሰጥም፣ አስችለኝ እያልን እየለመድናቸው እያለፍናቸው ይሆን?
ትክክል። ምክንያቱም አሁን ዙሪያን ብትመለከተው ማናቸውም የምታያቸው እቃዎች የሆነ ችግር ለመፍታት ሲባል የተፈጠሩ ናቸው። የ airlines industry በጣም successful ካደረገው ነገር አንዱ ምንድን ነው? አንድ አይሮፕላን አደጋ ሲደርስ በዓለም ላይ ያሉት የ airlines industry በሙሉ investigate ያደርጋሉ። ያ ነገር ተመልሶ እንዳይፈጠር ችግሩን identify ያደርጋሉ። ችግሩን መፍትሄ ያደርጋሉ። በሁሉም plane ኦች ላይ እንደ ስታንዳርድ ይወጣል። ያ ችግር ደግሞ አይደገም። እንዲያውም ለአይሮፕላኖቹ መሻሻል ምክንያት ነው የሚሆነው እና ለዚህ ነው በየቀኑ አይሮፕላን ከሰማይ የማይወድቀው እና እያንዳንዱን ችግር ለለውጥ ይጠቀሙበታል።
መንገድ ምክንያት ይሆናል። አድማጮቻችን፣ እየተከታተላችሁ ያላችሁት አሁን የተባለውን ሳምንታዊ ፕሮግራማችን ነው። አሁን በፋና ኤፍኤም 98.1 እና በካልስ እንዲሁም ኤክስሀብ አዲስ በጋራ የሚዘጋጅ በ leadership እና በ entrepreneurship ዙሪያ የሚያተኩር ፕሮግራም ነው። በዛሬው ዕለት እየተነጋገርንበት ያለነው ርዕስ በችግር ወይም በቀውስ መካከል መሪ ሆኖ መፍትሄ ይዞ መነሳት ይቻላል በሚለው ሀሳብ ዙሪያ ከታዋቂው የ education ባለሙያ፣ የ leadership development፣ የ entrepreneurship አስተማሪ፣ አሰልጣኝ ከሆነው ከአቶ ዮናታን ተኬ ጋር በዚህ ዙሪያ እየተጨዋወትን ነው። አብራችሁን ቆዩ። አድማጮቻችን፣ ከትምህርት ባለሙያ፣ የ leadership development ባለሙያ፣ የ entrepreneurship አሰልጣኝ፣ የ life coach ከሆኑት ከአቶ ዮናታን ጋር እየተነጋገርን ነው። ሀሳብ ጥያቄያችሁን በ text እና በፌስቡክ ገጻችን ላይ ልትልኩልን ትችላላችሁ። ወደ ጨዋታችን እንመለስ። የመሪዎች ድርሻ ምንድን ነው? ማህበረሰብ በችግር ውስጥ በቀውስ ውስጥ በሚሆንበት ጊዜ በንግድም፣ በኑሮ ውድነት፣ በኢኮኖሚም፣ በፖለቲካም ባሉብን በሙሉ ችግሮች ላይ ችግር የለም ያልፋል አይዟችሁ ነው ማለት ያለባቸው ወይስ ችግሮቹን በደንብ ተንትኖ የመንግስትንም ድርሻ፣ የማህበረሰብን፣ የግለሰብን፣ የ group ን ድርሻ፣ የተቋማትን፣ የቢዝነስ ተቋማትን ድርሻ መተንተን ነው? ምንድን ነው በየቦታው ያሉ በተለያየ ኃላፊነት ላይ ያሉ መሪዎች እንዲህ ባለ ልዩ ጊዜ ውስጥ ምንድን ነው ከነሱ የሚጠበቀው? ማህበረሰብ ወይም ህዝብ የሚኖርበትን ሁኔታ በደንብ እንዲረዳ ከነሱ ምን ይጠበቃል?
መሰረታዊ የሆነ ጥያቄ የመለስከው። በኢትዮጵያ በማህበረሰባችን ውስጥ አንዱ መንግስትም ራሱ የሚሰጠው ስዕልና ህዝቡም የሚያምነው ነገር የችግሮች ሁሉ መፍትሄ መንግስት ዘንድ እንደሚገኝ ነው። መንግስት እንደዚህ ቢያደርግ፣ መንግስትም ምንድን ነው የሚለው? መፍትሄ አምጡ፣ እኛ support እናደርጋቸዋለን የሚለውን ሀሳብ ሳይሆን የሚናገረው መፍትሄ እየፈለግን ነው እና እናንተ አርፋችሁ ተቀመጡ የሚሉ ናቸው።
ጠብቁን
እና እውነት ለመናገር ካየን መንግስት ውስጥ ያሉ ሰዎች እኮ በጣም ውስን ሰዎች ናቸው። እንደኛ individuals ናቸው። ልዩ ከሰማይ የወረደ ጥበብ የላቸውም። ትንሽ experience ይኖራቸዋል እንጂ ከእነሱ የተሻሉ ሰዎች በእያንዳንዱ field ባሉ ሰዎች ላይ መቶ መቶ ማምጣት ይቻላል ኢትዮጵያ ውስጥ። ስለዚህ የእነሱ ኃላፊነት ችግር መፍታት አይደለም። ችግር የሚፈቱ ሁኔታዎች ሰዎችን የሚያበረታታ ሁኔታ መኖሩን ማየት ነው፣
እሱንም ደግሞ መፍጠር።
መፍጠር ነው። ለምሳሌ አሁን ብዙ ሰዎች አሁን በተለይ ንግድ ላይ የተሰማሩ ሰዎች፣ ፈጠራ ስራ ላይ የተሰማሩ ሰዎች መንግስት በጣም በመጥፎ ነው የሚመለከታቸው። ነጋዴና ሌባ ተቀያያሪ ስም ናቸው እስከሚመስል ነው።
ስሙ ራሱ ተቀያያሪ እስኪመስል።
አሁን በሚፈጠሩ ችግሮች ውስጥ መንግስት peripheral ሄዶ ዘይት የደበቀ አንድ ነጋዴ ያወጣና ነጋዴዎች እንደዚህ ያደረጉ። አንድ ነገር ማሰብ አለብን። ነጋዴዎች እኮ ባይኖሩ ይህን ሁሉ እቃ መንግስት ማምጣት አይችልም በምንም አይነት።
አዎ፣
ስለዚህ ምንድነው መሆን ያለበት? የሚያበረታታ ሁኔታ መፍጠር መቻል ነው ያለበት። አሁን ፊንላንድ ላይ አንድ የፈጠሩት አንድ ነገር አለ። በጣም ይሄ ሰዎች ስራ ካጡ በኋላ ያው መንግስት የሚደግፋቸው ገንዘብ ነበረ። አሁን ግን ምን አሉ? ስራ ማጣት የለባቸውም። ስራ ለመፍጠርም ስትፈልጉ አትጨናነቁ፣ ይህም ገንዘብ ውሰዱና ስራ እስክትፈጥሩ ድረስ በነፃ ሞክሩት አሏቸው።
ፍጠሩበት፣
ስለዚህ አሁን ብዙ ሰዎች ከዩኒቨርሲቲ ወጥተው የነበረቻቸውን ሀሳባቸውን ተግባራዊ ለማድረግ ምን እበላለሁ፣ ምን እጠጣለሁ የሚለውን ነገር አያስቡም። ከመንግስት ሄደው እኔ አንድ 2 ዓመት ይሄን ነገር implement ላረግ ነው እና ክፈሉኝ ይላሉ።
ልሞክረው ነው።
በቃ መንግስት ነፃ ያወጣቸዋል። ሰዎቹ ሳይፈሩ idea ቸውን ይሞክራሉ። ምን ይላሉ? ከተሳካላቸው አንዳንዶቹ ሁሉ ይመልሳሉ ያን ገንዘብ። አንዳንዶቹ ደግሞ በቃ አይ አልቻልኩም ብሎ ይተዋሉ። ግን idea ው ምንድነው? ፈጣሪ ሰዎችን ወይም ደግሞ እሱን ማበረታታት ነው። ለእኛ የተሳካለት ሰው ሁሉ ከበስተጀርባው ወንጀል አለ የሚል እሳቤ አለ።
ልክ ነው።
ማንም ሰው ምንድን ነው ዘሩ ነው የሚባለው። አንድ ሰው ቢሳካለት አሀ እንትና ከእንትና ጋር ተገናኝቶ ነው እንትና ጋር ተብሎ ነው እንጂ ምን ሰርቶ ነው ከሱ ምን ልማር የሚል የለም።
ምን ችግር ፈቶ ነው?
የታሪክ መጽሐፎቻችን ጀግናዎች በሙሉ ገዳዮች ናቸው
አዎ፣ ጦረኞች።
እንጂ ንግድ ላይ የሰሩ፣ ማህበረሰቡን ለማስተማር የሞከሩ፣ መጽሐፍት የጻፉ እንደዚህ አይነት ሰዎች celebrate አይደረጉም ወይም ደግሞ እውቅና አይሰጣቸውም።
በቅርብ ጊዜ ደግሞ ብዙ ትኩረት ምናልባት ከሱ ተቀንሶ የተሰጠው ለበጎ አድራጎት፣ ሰዎች ከጦርነትና ከእንትን ቢተርፍ እንኳን ለበጎ አድራጎት ነው እንጂ ለስራ ፈጠራ ለንግድ የሚሆን ቦታ የለውም። እንደውም እኮ እስከ ቅርብ ጊዜ ተረት ነበር፣ ወይ ጉዴ ላግባሽ ያለኝ ነጋዴ ነበር እኮ የሚባለው።
Even
ነጋዴ ክብር አልነበረውም።
እያንዳንዱ ሙያ መጥፎ የሆነ ስም አለው። ብረታ ብረት የሚሰሩ ሰዎች ቀጭቃጭ ተብሎ ምንም ከማህበረሰቡ የማይፈለጉ ነበሩ። ነጋዴው መጫኛ ነካሺ ተብሎ እንትን፣ ገበሬው አፈር። ሁለት field ኦች ናቸው ኢትዮጵያ ውስጥ በድሮ ዘመን የሚከበሩ፣ ወይ ወታደር እና ወይ ደግሞ የሃይማኖት መሪ።
የሃይማኖት መሪ
እነዚህ ሁለቱም ደግሞ ምርት በሚባል ነገር ማያመርቱ ናቸው። ጠቀሜታ የላቸውም እያልኩ ሳይሆን እንትን አይደሉም፣ ይሄ consumer ኦች ናቸው።
ተጠቃሚ ናቸው የሚባሉ consumer ኦች ናቸው።
እና አሁንም ስኬትና ሌብነት የተያያዘ ነው። ምን እንትን በጣም የታወቀ አንድ መጽሐፍ አለ። የሆነ አንድ እና እዛ መጽሐፍ ላይ ምንድን ነው የሚባል፣ ጓደኛቸው በጣም ሀብታም ነው፣ እነሱ ግን ድሃዎች ናቸው። እና በመጨረሻ ላይ ሲመራቸው እየሄደው መበደር ሲመራቸው አንድ ቀን ምን አሉት፣ እባክህን ንገረን ምንድን ነው ሚስጥር ሲሉት፣ ይህን ቀን ነበረ የምጠብቀው አላቸው። እኔ ከእናንተ ጋር ነበርኩ፣ እንዴት እንደተለወጠ ይነግራቸዋል። Whole መጽሐፍ እሱን ነው የሚናገረው። እና እነዚህ ሰዎች በሌብነት የፈረጅናቸው፣ በአጭበርባሪነት የፈረጅናቸው ሰዎችን እንዲናገሩና እንዴት እንደ ኑሮን እንዳሸነፉት፣ እንዴት በዚህ በሚያንገዳግድ ኢኮኖሚ ውስጥ በአስቸጋሪ በሆነ ሁኔታ ውስጥ እንዴት ነው ሀብት የማከማቸት እና ብዙ ሰዎችን ሕይወት የመለወጥ ችሎታ ያመጡ የሚለውን ለመማር ፈቃደኛ መሆኑ እኮ ጥሩ ነው ብዬ አስባለሁኝ።
አዎ፣ ለስኬት ያዘጋጃል፣ ያቀርብሃል።
ሁለተኛ መንግስት ማድረግ ያለበት አንድን ሰው እንኳን የቀጠረለትን ሰው ባለውለታው አድርጎ ማየት አለበት። የኮሚኒስት አመለካከት የወዛደሮችን መብት ማስከበር ስለሆነ every ቀጣሪ አጭበርባሪና በዝባዥ ነው።
በዝባዥ ነው።
ስለዚህ ህጉ ሁሉ ተቀጣሪውን protect ለማድረግ ነው የሚወጣው። በዛ መንፈስ ነው አሁንም የእኛም ህጎች ያሉት። ግን መንግስት ማሰብ ያለበት ማን ነው ይዤው የተነሳሁትን ፖሊሲ ተግባራዊ እንዳደርግ እያገዘኝ ያለው?
እያገዘ
ማን ነው ስራ እየፈጠረ ያለው? ማን ነው እድል እየሰጠ ያለው? ማን ነው ይሄን ነገር እያደረገ ያለው? ስለዚህ እንዴት አድርጌ ነው ቴዲ ሁለት ሰው ቀጥሮ ከሆነ ቴዲ ምን እንርዳህና ሁለተኛ እንደዚህ ጨምረህ ሌላ ሁለት ሰው የምትቀጥርበትን ሁኔታ፣ ምክንያቱም ሁለት ሰው አይደለም የተቀጠረው፣ ከበስተጀርባ ልጆች አሉ፣ ቤተሰብ አሉ፣ ማህበረሰቡ አሉ። እና ስራ አጥን ለማጥፋት ችግርን ለመቅረፍ ብዙ ትንንሽ ቢዝነሶች ሁለት ሶስት የሚቀጥሩ ቢዝነሶች፣ አሁን ግን የሚበረታቱት ምንድን ናቸው? ብዙ ሰው የማይቀጥሩ ቢዝነሶች።
መሬት የሚሰጠው፣ የባንክ ብድር የሚቀልለት፣ ያን ሁሉ
Everything, everything። እና የመንግስት ኃላፊነት የፈጠራ ሰዎችን ማበረታታት። ለምሳሌ even ንግድ ላይ አሁን እንደ አሜሪካን ሀገር ላይ ትንሽ ሆነ ስትሰርቅ ሲያውቁ ዝም ነው የሚሉ። ምክንያቱም መጀመሪያው ላይ እንደሰረክ ያወቁ ቀን ቢይዙ እስር ቤት ያስገባዋል፣ ንብረትን ይወስዳሉ። በቃ ካደግክ በኋላ ግን እንዳትሰርቅ ያደርገዋል። ያንን የሰረከውን ሁሉ እንድትመልስ ያደርገዋል። ያኔ stake አለህ። ሰዎች እድል ይሰጣቸው እስኪንገዳገዱ ገና ለገና ይሰርቃሉ በሚል ፍራቻ የማያሰራ ህግ፣ የማያሰራ ነገር። አሁን እኔ እውነቱን ይህንን አይተውት ይሆን እላለሁኝ። መርካቶ ብትሄድ አሁን ለምትገዛቸው ማናቸውም እቃ receipt የሚባል አይሰጥም። ይሳቅብሃል ሁሉ። እንዲያውም እንደሚያስፈራ ነገር መጀመሪያ የምጠይቀው receipt አለ ብዬ ጠይቄ አይ ተብዬ ብዙ ሱቆች ወጣው። እኔ ጋር የሚሰሩ ሰዎች ለመስሪያ ቤት የሚሆን እቃ መግዛት ነበረባቸውና ቀኑን ሙሉ ሲጠፉብኝ ደወልኩላቸውና አላገኘንም ሲሉኝ እንዴ እቃው እዚህ ጋር አለ፣ እዚህ ጋር አለ ስላቸው አይ እሱ አይደለም የቸገረን፣ receipt የሚባለው ነገር ያለው ሰው አላገኘንም። The whole day ያስከረከራቸው። ነገሩን ባጠበቅኩም መጠን ህግን የሚያከብሩ ሰዎች አይደለም የሚፈጠሩት፣ ህጉን እንዴት በተለያየ መንገድ እንደሚያልፉ ነው።
ችግሩ
እና መንግስት ምንድን ነው ማድረግ ያለበት? ስራ ለመጀመር ቀላል የሚሆንበትን system ማበጀት። አብዛኛው ሰው ከህጋዊ ከሆነ መንገድ ውጭ ተደብቆ፣ ሄርናንዶ ዲሶቶ Mystery of Capital የሚለው መጽሐፍ ካነበብክ አፍሪካ ውስጥ $3 trillion dead capital ነው ይላል። በሌላ አባባል አለ ካፒታሉ፣ ግን በዋናው የካፒታል መስመር ውስጥ የገባ አይደለም።
አይንቀሳቀስም፣
ግብር አይከፍሉም፣ ሰው አይቀጥሩም፣
latent ነው።
licensed አይደሉም፣ ምንም ነገር የላቸውም። ግን በሚሊዮን የሚቆጠር እንትን አሁን ምንድን ነው ያስፈራቸው? ወደ mainline system ውስጥ ከገቡ መንግስት ያንቃቸዋል።
በተለይ እንደ ኢትዮጵያ አይነት የግብር ስርዓት ያላቸው ሀገሮች በጣም የሚጨክኑት የተመዘገበው ጨዋው system ውስጥ የገባው ላይ ነው እንጂ ያልገባውም አያዩትም።
ምክንያቱም ከአንድ አካባቢ ይሄን ያክል percent raise አድርጎ ይባላሉ።
ልክ ነው።
100 ነጋዴዎች ካሉ ከዛ ውስጥ 20 ሰው ብቻ ነው licensed የሆነው። ስለዚህ የተሰጣቸውን ኮታ ለማግኘት 20ው ላይ ነው የሚያከፋፍሉት፣ 80ው ላይ ምንም ነገር እንትን አይልም። ዩጋንዳ ግን ከሄድክ ያንን system ለውጦታል። ዩጋንዳ አሁን የምትከፍለው እንደ ሞባይል ካርድ እንደ ምናምን በስልክ ነው።
በስልክ
Monthly best የግብር system ካላቸው ሀገሮች ውስጥ አንደኛው ዩጋንዳ ነው። ዩጋንዳ በጣም የገረመኝ ነገር ልንገርህ፣ ከሲንጋፖር ቀጥሎ highest number of entrepreneurs ያላት ሀገር ዩጋንዳ ናት።
ያላት ሀገር
28% adult ኡ ቢዝነስ አለው።
የራሱ ቢዝነስ አለው።
28%።
28።
እኔ ጋር የሚሰራ ሰው አለ እና ወጣት ልጅ ነው። He's like 32 34 አካባቢ ነው። እና ስናወራ ይህን ያክል ሄክተር የባህር ዛፍ እርሻ አለኝ፣ ዳቦ ቤት አለኝ፣ ጸጉር ቤት አለኝ፣ ባለቤቴ ይህን ነው የምታስተዳድረው ሲለኝ በጣም ነው የገረመኝ። ምክንያቱም በሱ እድሜ እንዴት እንደዛ ሁሉ ይኖረዋል ብዬ። ግን investor ተብለህ የምትቆጠረው ዩጋንዳ ውስጥ የውጭ investor $3,000 ይዘህ ስትሄድ ነው። ማንም ሰው መጥቶ ቤት ገዝቶ ቦታ ገዝቶ ስራ መጀመር ይችላል። ዩጋንዳ የዛሬ 30 ዓመት እኮ ልትሄድበት የማትፈልገው ቦታ ነው። ምክንያቱም Lord Resistance Army በ north ላይ የነበረ፣ ሰዎች የሚገደሉበት፣ በጣም ethnic tension የነበረው ነው።
ክፉ ግጭት፣ ክፉ ጦርነት የነበረበት፣ እጅ መቁረጥ ምን እግር መቁረጥ ሁሉ አደረጉት።
በምንድን ነው የለወጡት? ሰው እንዲሰራ እድል ሰጡት።
አዎ አቀለሉት።
በትንሽ ገንዘብ አሁን ትሰራለህ። 2014 ሞዴል ቶዮታ Rush ወይ ምናምን የሚባሉት አሁን እየገቡ ያሉት ነገሮች ከ10,000 እስከ 12,000 ዶላር ናቸው። ከጃፓን ሀገር መጥተው ሞምባሳ ላይ ተራግፈው በመኪና ተጭነው መጥተው ልክ ቤት ላይ ሲያደርሱት 12,000 ዶላር።
ልክ ነው። የባህር በር የላትም ኡጋንዳ።
የላትም። በሞምባሳ ነው የሚመጣው።
ከሞምባሳ ወይም ከዳሬ ሰላም በታንዛኒያ በኩል ነው የሚጠቀመው።
ስላላመንኩኝ አሳዩኝ አልኳቸው እና በአንድ ዘመዴ እሱን ነው የሚሰራው እና አለኝና ጃፓን ሀገር ያለው website ውስጥ መኪና ምረጥ ተባልኩኝ። መኪናውን አገላብጬ አየሁት። 5,000 6,000 ዶላር ነው። እሱን click አረገ። ከዛ በቃ form ተላከልኝ። እሱ መሙላት ነው። Form ሞልቼ ባንክ wire ማድረግበት አለ። እሱን wire ካረኩ በኋላ እነሱ አስጭነው ሞምባሳ ላይ track የምታደርግበት መንገድ አለ። ሞምባሳ ሲደርስ ተጭኖ ቤት ድረስ ነው የሚመጣው እና 2014 መኪና 10,000 ዶላር ላንድ ክሩዘር ስትገዛ it's incredible። ልልህ የፈለግኩት ምንድን ነው idea? አሁን ኢትዮጵያ ውስጥ እኮ መኪና ያለው ሰው ሁለት ሶስት መኪና አለው። መኪና የሌለው ሰው መኪና የመግዛት ተስፋም የለውም።
ቤትም እንደዛ ነው። ቤት ያለው ሰው ሁለት ሶስት ቤት አለው።
ቤትም እንደዛ
ቤት የሌለው ሰው ደግሞ ምንም የለውም።
Exactly። አሁን በምንም አይነት bridge ምንም አይነት ሰርተህ እለወጣለሁ የሚል ተስፋ እንዳይኖርህ ነው እየሆነ ያለው። Because system ኡ ለማን ነው የሚያደላው ካልክ already ገንዘብ ለያዙ ሰዎች ነው። ከዜሮ ለሚጀምሩ አይደለም።
እንጂ ይሄንን ሁሉ ችግር ወደ መፍትሄነት መጠቀም አልተቻለም። ስለሆነ እየባከነ ነው።
አልተቻለም እንጂ
ለዛ ነው ለዛ ይሆን ወይም ብዙ ችግር አልፋለች ይቺ ሀገር በብዙ ጦርነቶች፣ በቅርብ ዓመታት በሚገራርሙ ረሃቦች፣ በትምህርት ጥራት ጉድለት፣ በጤና ተቋም ጉድለት ብዙ ቀውሶች አሳልፈናል። ለዛም ቢሆን ምንም ነገር ብዙ ነገር ጠብ ያላለው።
I think እሱ ነው። ምንድነው፣ አንድ ችግር ሲፈታ ለጊዜው ሰላም መምጣቱ አይደለም መታየት ያለበት፣ ተመልሶ
እንደማይመጣ
እንዳይነሳ አድርጎ ነው። ግን አይታችሁ እንደሆነ እያንዳንዱ በታሪካችን ውስጥ የተፈጠሩ ግጭቶች ይረግባል። ከዛ በኋላ ግን ለ100 ዓመት ቁርሾን ተክሎ ነው የሚሄደው። ይሄኛው ትውልድ ባይነካበት የሚቀጥለው ትውልድ ግን suffer እንዲያደርግበት በጣም ከባዱ ነገር እሱ ነው።
ቀብድ ይበላለታል። አሁን
አንድ አስተማሪ ነበረን፣ የታሪክ አስተማሪ ኢትዮጵያ ውስጥ፣ ታሪካችን በሙሉ የጦርነት ታሪክ ነው አለና በመሀል ግን 7 ዓመት፣ 10 ዓመት፣ 15 ዓመት የእረፍት ጊዜዎች ነበሩ ይላል እና ስታስቡት ግን የእረፍት ጊዜ አልነበሩም፣ ለሚቀጥለው ግጭት መዘጋጃ ጊዜ ነበሩ ይላል። እና አሁን መደረግ ያለበት ምንም አሁን conflict ውስጥ የገባው ማህበረሰብ ጦርነት አይቶ የሚያውቅ ማህበረሰብ አይደለም።
ሁኔታ
ወጣቶቹ አሁን ያሉት።
ልክ ነው።
እኛ ደግሞ ከጦርነት ለመሸሽ ለማምለጥ እየታገልን ነበር። ሁለተኛ ጦርነት የሚባል ነገር እንዳንሰማ ያንገሸገሸን ነበር። ይሄንን ትምህርት ወደሚቀጥለው ትውልድ ማስተላለፍ አለመቻላችን አዝናለሁኝ። አሁንም ቢሆን እነዚህ ችግሮች በዘላቂነት የሚፈቱበትን እንትን ማየት አለብን። ኢትዮጵያ
ምናልባት ግን መሪዎቻችንን አልፈጠርንም ማለት ይሆን? ይሄን ሁሉ አንስተን ተመልሰን ለምሳሌ እኔ leadership development ውስጥ የገባሁበት ትልቁ ምክንያት አንተም እንደምታስታውሰው መጀመሪያ ሕግ ትምህርት ቤት ነበርኩ፣ በኋላ ታሪክና ፍልስፍና ነው የተማርኩት። ግን በዋናነት leadership development ውስጥ የገባሁበት ትልቁ ምክንያት እኔ ያደግኩባት ኢትዮጵያ የጦርነት ኢትዮጵያ ናት። አያቶቼን ሄጄ ማየት ያልቻልኩት ጦርነት ላይ ስለነበረ ነው የአያቶቼ ቦታ። አሁን ደግሞ የእኔ ልጅ የአባቱን አባት ሀገር ሄዶ ማየት አይችልም። ምክንያቱም አሁንም ደግሞ አየህ ሶስተኛ አራተኛ generation ጋር ገባ ማለት ነው። እነዚህን ሁሉ ችግሮች በአግባቡ መመለስ ያልቻልነው እንደ ሀገር መሪዎቻችንን መፍጠር አልቻልንም ማለት ነው።
No፣ መሪዎቻችንን ስለፈጠርናቸው ነው እንጂ። ፕሌቶ ምን ይላል?
አዎ።
ለአንድ ህዝብ መሪው ይገባዋል ይላል። የትም በየትኛውም ጊዜ ህዝቡ tolerate የሚያደርግ ወይ ሊቀበለው ፈቃደኛ የሆነውን ነገር መሪው ላይ ይንጸባረቃል። ህዝቡ የማይፈቅደው ነገር መሪው ላይ ሊኖር አይችልም። ለምሳሌ ዴሞክራሲን የሚያራምድ ማህበረሰብ ኢዴሞክራት የሆነን መሪ ሊኖረው አይችልም።
እንደ አሜሪካ ጉዳይ እንደውም ጠመንጃህን ይዘህ ዲሞክራሲን ጠብቅ አይነት።
አዎ፣ ጠመንጃ አሁን አሜሪካ ውስጥ First Amendment ጎረቤቴን ለመግደል አይደለም፣
አይደለም፣ መንግስትን ለመጠበቅ ነው።
መንግስት ጉልበታም ሆኖ አንድ ቀን እንዳያስጨንቀን አርፎ እንዲቀመጥ እንታጠቅ የሚል አስተሳሰብ ነው ያላቸው።
አዎ wow አዎ
እና አሁን ትልቁ ችግራችን ምንድን ነው ቴዲ?
አንድ ጊዜ አባትና ልጅ ቤት ውስጥ ቲቪ እያዩ አባትየው ቲቪ ውስጥ በሰማው ዜና በጣም ተበሳጭቶ እዚህ ሀገር ዴሞክራሲ የለም አለና በጣም ተናደደ። ልጁ ከዛ በኋላ ሰማና አባዬ ምን እዚህ ሀገር ብቻ እኛ ቤትም የለም። እና ትልቁ ችግራችን ምንድን ነው? ከመንግስት demand የምናደርገው ከእኛ ጋር የሌለው ነው። አሁን በጣም ማዝነው ምንድን ነው፣ ግፍን እንቃወማለን የሚሉ የነበሩ ሰዎች ግፍ የእኛ ነው በሚለው ወገን ላይ ስለደረሰ እንጂ ግፍ በሌላው ወገን ላይ ሲደርስ ሲቃወሙ አይቻልም።
በመርህ ደረጃ ሳይሆን።
በመርህ ደረጃ ግፍ ግፍ ነው። ስለዚህ በማናቸውም form ኦች በማናቸውም ሁኔታ ሲገለጥ መቃወም አለብን ሳይሆን ግፍ እኔና የኔ በሆኑት ላይ ሲደርስ እቃወማለሁኝ፣ የእናንተ ላይ አያገባኝም የሚል አስተሳሰብ ስላለ ነው። ዋና ዋና መርሆች ዚሮ እንደሆኑ ትመለከታለህ። አሁን ሌብነትን የሚቃወም ማህበረሰብ የለንም። ጥያቄው የማን ሌባ ነው? የእነሱ ሌባ ነው ወይስ የእኛ ሌባ ነው?
የኔ ሌባ ከሆነ ችግር
የኔ ሌባ ካልሆነ አትንኩብኝ ነው የሚባለው።
ይሸፈንለታል።
ለዚህ ነው እኮ ዘረኝነትን በጣም ፖለቲከኞች የሚያራግቡት፣ ጥሩ ካርድ ስለሆነ ነው። ሰርቄ ነው የተባረርኩት ከማለት ይልቅ እዚህ ቡድን ስለሆንኩ ነው የተባረርኩት ማለቱ አዎ፣ ለብዙዎቹ ደጋፊ ስለሚያስገኝላቸው ዘረኝነትን ይጥፋ እያልን እንኳን ይጥፋ የሚሉ ሰዎች በእነሱ ጊዜ ያንን ካርድ ያራግቡታል።
መደበቂያ ነው። ለአንተ ብዬ ነው።
ምንድን ነው ካልን ትልቁ ችግራችን ምንድን ነው? መሪዎቻችን የእኛ reflection ኦች ናቸው።
ስለሆነ መሪዎቻችንን የፈጠርናቸው እኛ ነን። ከዛ እነሱ ይመሩናል። ከዛ ሽክርክሪቱ ይቀጥላል ማለት ነው።
Exactly. So ዋናው ጥያቄ ምንድን ነው? ውድቀት የህይወት አንዱ አካል ነው። ውድቀት ግን ውድቀት የሚሆነው ካልተማርንበት ነው። ስለዚህ ብዙዎቻችን በህይወት ውስጥ የሰራናቸው ስህተቶችን በደንብ አገናዝበን ሌላ ለእነሱ መፍትሄ የሚሆን ነገር ካመጣን ውድቀቶቻችን ራሱ ለስኬታችን አስተዋጽኦ አላቸው ማለት ነው። ግን አንድ ውድቀት ግን ራሱን ደግመን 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 የምንሰራው ከሆነ አልተማርንበትም ማለት ነው። እና ከውድቀት ውድቀትን የሚያደርገው ካልተማርንበት ብቻ ነው ብዬ አስባለሁ። አሁንም I think በስራ ፈጠራውም፣ በፖለቲካውም፣ በኢኮኖሚውም ቆም የማለትና የማሰብ፣ ለምንድን ነው ተመሳሳይ ነገሮችን ደጋግመን ደጋግመን የምናደርገው? ዛሬ በቴዲ ላይ፣ ነገ በዮናታን ላይ ያን በተለያዩ ሰዎች ናቸው፣ character ኦቹ ናቸው፣ ገጸ ባህሪዎቹ ናቸው የሚቀያየሩት እንጂ ታሪኩ ወጥ ነው።
የሚቀየሩት።
ስለዚህ ቆም ብለን ማሰብ መቻል አለብን። አነስታይን እንደሚለው እብደት ማለት አንድን ነገር ደግሞ ደግሞ እያደረጉ ለየት ያለ ውጤት መጠበቅ ነው እንደሚለው አሁን ተመሳሳይ ነገር ካደረግን ተመሳሳይ ውጤት ማግኘታችን አይቀርም።
አንስታይን። የተለየ
ስለዚህ I think በመፍትሄ ደረጃ ቅድም የጠየቅኝ ጥያቄ በግልጽነት የመንግስት ድርሻ ምንድን ነው? መንግስት ፈጣሪ አይደለም፣ መፍትሄዎችን ሊያዘንብልን አይችልም። መንግስት ግን መፍትሄ ሊያመጡ የሚችሉትን የ civil societies፣ ወደ ስራ ፈጠራው የሚገቡትን ሰዎች፣ ወደ ልማት የሚገቡትን ሰዎች፣ የተለያዩ ነገሮችን የሚደግፍ ፖሊሲ መኖሩን፣ ሰላም እና ጸጥታ መኖሩን፣ ሰዎች አገራቸውን የሚወዱበትና የሚያከብሩበት ሁኔታዎችን መፈጠራቸው፣ እነዚህ ትንሽ ነገሮች ላይ መንግስት አተኩሮ ቢሰራ እና ህዝቡ የራሱን መፍትሄ ከራሱ ውስጥ እንዲያወጣ ቢደረግ፣ import ማድረግ አይቻልም መፍትሄ፣ ግን ትንሽ ድጋፍ እየተሰጠው እንዲያስብ፣ እንዲወያይ፣ መፍትሄ እንዲያደርግ ቢደረግ I think ዘላቂ የሆነ ለውጥ ማምጣት ይቻላል።
ከባቢ ሁኔታው።
በ community development መርህ ውስጥ ምንድን ነው የ community development የሚባለው? ለአንድ community ውሃ ወይ ምናምን ስትፈጥርለት ሳይሆን ችግሩን እንዴት በጋራ ሆኖ እንደሚፈታ ስታስተምረውና ነገ አንተን እንደማይፈልግህ ስታደርገው ነው።
አዎ።
ስለዚህ አንዱ ሄደህ ውሃ ጉድጓድ ብትቆፍርለት ግን እሱንም በ process ውስጥ አሳትፈው ለመፍትሄው አካል ብታደርገው ነገ ድልድይ ሲፈልግ እንዴት እንደሚሄድበት ያውቃል።
ያውቃል። ልክ ነው።
አሁን ግን መንግስት እንደዚህ ካላረገልን፣ NGO ዎች እንደዚህ ከአሜሪካ፣ ካናዳ ወይ ምናምን ካላደረጉልን በሚል ጠባቂ ማህበረሰብ ከፈጠርን ችግሮቹ ይቀጥላሉ። ስለዚህ የመንግስት ኃላፊነት መፍትሄ ማምጣት ሳይሆን ማህበረሰቡ መፍትሄ እንዲፈልግ የተመቻቸ ሁኔታ መፍጠር ነው ብዬ አስባለሁ።
የራሱን ችግሮቹ የየራሳቸውን መሪዎች እንዲፈጥሩ፣ ሰዎችም በተለያዩ ቀውሶች ውስጥ መሪ ሆነው እንዲነሱ ምህዳሩን ማስፋት፣ አጋጣሚውን መፍጠር፣ ፖሊሲዎች ማስቀመጥ፣ መኖራቸውን፣ ፖሊሲዎቹም አሰራሮቹም ቦታቸው ላይ መኖራቸውን ማረጋገጥ።
ልክ ነው።
ምናልባት አሁን እጅግ የከበደንን ጦርነት እኮ መፍትሄ ይዞ ሊመጣ የሚችል የወጣት ማህበር ሊኖር ይችላል። አንድ ወጣትም ሊሆን ይችላል።
በጣም
ትልልቁ ነገር መፍትሄው የመጣው ካልተጠበቀ ቦታ ላይ ነው በታሪክ ውስጥ።
ልክ ነው።
ስለሆነ መንግስት
የዛሬ 5 ዓመት 2018 ነው ዶክተር አብይ ከመምጣታቸው በፊት ዶክተር አብይ መኖራቸውንም አናውቅም ነበር። ሁኔታው ነው ብቅ እንዲሉ ያደረጋቸው እና አሁን ብዙ ኢትዮጵያኖች ልክ እንደሳቸው በብዙ መስክ ላይ መፍትሄ ያላቸው፣ ሀሳብ ያላቸው፣ ራዕይ ያላቸው እንዳሉ ማሰብ መቻል አለብን። እስካሁን ትልቁ የሚያስደነግጠኝና ሰዎች ድሮም ሲባል ነበረ፣ በአቶ መለስ ሳሉ ሲባል ነበረ፣ አሁንም ዶክተር አብይ ባሉበት ይባላል። እኚህ ሰውዬ ከሄዱ ምን እንሆናለን አይነት ነገር እና አፄ ኃይለ ሥላሴም ተብለዋል።
በአፄ ኃይለ ሥላሴም በመንግስቱም በአፄ ምኒልክም።
እና በጣም የሚገርመው ነገር ከ120 ሚሊዮን ሰው ውስጥ አንድ ሰው ብቻ ነው ያለን ለመፍትሄ።
አድማጮቻችን፣ ይህ ከአቶ ዮናታን ተኪኤ ጋር በችግርና በቀውስ ውስጥ መሪ ሆኖ መነሳት በሚለው ዙሪያ የተነጋገርንበት የመጀመሪያው ክፍል ነው። የዚህን ቀጣይ ክፍል የዛሬ ሳምንት በተለመደው ሰዓት ሰኞ በፋና ኤፍኤም 98.1 ከቀኑ 8 እስከ 9 ሰዓት በዚሁ ሰዓት እንጠብቃችኋለን። ሁለተኛውን ክፍል ይዘንላችሁ እንቀርባለን።